ሰላም ውድ የዮአዳን ቤተሰቦች እንዴት ናችሁ? እንግዲህ በጣም ጠፍቼ እንደመጣው አውቃለሁ። ለሱ ከልብ የሆነ ይቅርታን እጠይቃችኋለሁ። ዛሬ ከብዙ ጊዜ በኋላ ዳግም በክፍል 62 ተገናኝተናል። እንደተለመደው የዩቲዩብ ቻናላችንን like፣ share፣ subscribe ያድርጉ። ክፍል 1 ሲጀምር አበጀሽ የሳሚን ክፍል እያጸዳችለት ሳሚ ይመጣል። እሷም መምጣቱን ተመልክታ ለመውጣት ስትል ሊያናገራት እንደሚፈልግ ይነግራትና ያስቆማታል። ሳሚም ሳያውቅ ያስከፋት ነገር እንዳለና ምን እንደሆነች ይጠይቃታል። እሷም ምንም እንዳልሆነችና ምንም እንዳልተፈጠረ ትነግረዋለች። ሳሚም መልሶ ይቅርታ ይጠይቃታል። አበጀሽን በመቀጠል በሱ ንግግር ሁል ጊዜ እንደምታዝንና ለምን በሷ ንግግር እንደሚስቅ ትጠይቀዋለች። በንዴትም መብሰልሰል ትጀምራለች። ከዛ ሳሚ ደግሞ ደጋግሞ ይቅርታ ይጠይቃታል። አበጀሽም ይቅር ትለውና በዛው ሰላም ይፈጥራሉ። ከዛም ሳሚ ወደ ኋላ በሀሳብ ይመለሳል። እሱና ዮአዳን ውጪ ላይ ቁጭ ብለው ሲያወሩ እናያለን። ያው እንግዲህ እንደምታውቁት ሳሚና ዮአዳን ፍቅር ጀምረዋል። ወሬያቸው ሁሉ ስለ ፍቅራቸው ሆኗል። ሳሚም ልክ ከሀሳቡ እንደተመለሰ ማሂ ወደ እሱ ጋር ትመጣለች። ቀድሞ ስላወሩት ነገር ድጋሚ ማውራት እንዳለባቸው ትነግረዋለች። ሂሩት በፖሊስ እየተፈለገች ስለሆነ በሱ ጉዳይ በጣም ስለተጨነቀች ምን ማድረግ እንዳለባቸው ትጠይቀዋለች። ሳሚም በሱ ጉዳይ አንዳች ስጋት እንዳይገባትና ሁሉን ነገር እንዳዘጋጀ ይነግራትና ያሳምናታል። የማሂ ጥያቄ ግን በሱ ላይ አላበቃም። ቀጥላም ከዮአዳን ጋር ስላላቸው ግንኙነት ትጠይቀዋለች። በመሀላቸው ያለውንም ነገር እንደምታውቅ ጭምር። ሳሚም ምንም ነገር በመሀላቸው እንዳልተፈጠረ ይነግራታል። ማሂም ቀጥላ እየዋሻት እንደሆነና ሁሉንም ነገር እንዳወቀች ትነግረዋለች። ሳሚም ምንም ሊደብቃት እንደማይችል ይነግራትና ሁሉንም እውነት ያሳውቃታል። ማሂም ስለ ዮአዳን ትነግረውና እንዳይጎዳት በስህተት እንኳን በሱ ምክንያት ብታዝን መቼም እንደማትለቀው ትነግረዋለች። አስፈራራችሁ ብንል ይቀለናል። ከዛም ማሂ ተመልሳ ትሄዳለች። ሳሚም ዳግም ወደ ትዝታው ይመለሳል። የፍቅር አንዱ ባህሪው ይሄ ነው፣ ትዝታ። ሳሚም ከዮአዳን ጋር ያሳለፉትን ያወሩትን የፍቅር ወሬ እያሰበ ያስታውሳል። በክፍል 2 የሳሚ እናት እንዲሁም ደግሞ ሜሮን ክፍል 2 የሳሚ እናት ሀያት እንዲሁም ደግሞ ሜሮን ከአንድ ፊቱን ከማናየው ሰውዬ ጋር ቆሞ ስለ ሂሩት ያወራሉ። ሀያትም እያለቀሰች ምንም የምታውቀው ነገር እንደሌለና የሂሩት ሁሉ ሀብት በዮአዳን እጅ እንዳለ ትነግረዋለች። ስሙ ግልጽ አይደለም፣ የሚጠሩት አለቃ እያሉ ነው። አለቃ ተብዬውም ይህንን እንደሰማ ጥሏቸው ይሄዳል። የሳሚ እናትም በንዴት ሜሮንን ለብዙ ጊዜያት ስትሰልላቸው እንደነበር ጠይቃታለች። እሷም እቅዷን በሙሉ ትነግራታለች። የአለቃ ተብዬውም ቅምጥ እንደሆነች ጭምር። በስተመጨረሻ የአለቃውም ስም ሳምቦስ ይባላል። ሀያትም ስለሱ የምታውቀውን በሙሉ ለሜሮን ትነግራትና እንዲያውም እሷ ከሱ እንድትጠነቀቅ በደንብ ታስጠነቅቃታለች፣ ታስፈራራታለችም። በክፍል 3 እኩለ ሌሊት ላይ ዮአዳን ሂሩትን ይዛ ስትወጣ ሳሚ ይመጣል። እያረገች ስላለችውም ነገር ደግሞ ይጠይቃታል። በዚህ መሀል አበጀሽ ትመጣለች። ዮአዳንም ሂሩትን ሐኪም ቤት ሊወስዷት እንደሆነ ትነግራትና ይሄዳሉ። አበጀሽ ግን ስላላመነቻቸው ትከተላቸዋለች። በክፍል 4 ዮአዳንና ሳሚ ተገናኝተው ስለ ጣፋጭ ፍቅራቸው እያወሩ ስለ ሂሩትም አዲስ የሕክምና ክትትል ያወሩና ይለያያሉ። በሌላ በኩል ማሂ ሂሩትን ይዛ ወደ አዲሱ ሐኪሟ ጋር ለመሄድ ትዘጋጃለች። ለሳሚም በእርሱ እርግጠኛ እንደሆነ ትጠይቀውና እርሱም እርግጠኛ እንደሆነ ስጋትም እንዳይገባት ይነግራታል። በዚህም ተስማምተው ማሂ ሂሩትን ይዛት ትሄዳለች። በክፍል 4 ማሂ ሐኪሙ አለ ወደ ተባለበት ቤት ሂሩትን ይዛት ትሄዳለች። ሐኪሟም ሴት ነበረች። ጥሩ በሚባል ሁኔታ ትቀበላቸዋለች። ልክ ወደ ውስጥ እንደገባች ማሂ ባየችው ነገር ተደናግጣ ተፋጣ ትቆማለች። ነገሩ ምን እንደሆነ ግልጽ አይደለም። ማሂ ወደ መታጠቢያ ቤት እንደገባች በመስታወት ፊት ለፊት ቆማ እያለቀሰች ይጠናቀቃል። ዳግም በክፍል 63 እስከምንገናኝ ድረስ ደህና ቆዩ።